መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ተከታታዮች እንዲሁም የተግባራዊ ክርስትና የቴሌግራም ማህበር አባላቶች፣ እህት ወንድሞቼ፣ እናት አባቶቼ፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢወድና ቢፈቅድ ዛሬ ለመንፈሳዊ ሕይወታችን ስንቅ ከስተታችንም የምንመለስበት አንድ ሀሳብ አንስተን እንወያያለን። ይህንን ሀሳብ የምናገኘው ወይም ዛሬ የምነግራችሁ ይህ ሀሳብ መምህራችን ቀሲስ ሄኖክ ከክርስቶስ ጋር እንዴት እንኑር ብለው ከጻፉት መጽሐፍ የተቀነጨበ ይሆናል። ይህን ሀሳብ ለሌሎች ማጋራታችሁን share፣ like አድርጋችሁ ትምህርቱን መጀመራችሁን እንዳትረሱ አሳስባለሁ። ትምህርቱ አጭር ናት። ሳትሰለቹ ልቦናችሁን ከፍታችሁ አዳምጡ። ለእኔ ተናጋሪ አንደበትን ለእናንተም ሰሚ ጆሮን አስተዋይ ልቦናን ያድልልን። አሜን። ወደ ንባቡ እንዲህ ብዬ እገባለሁ። ኃጢአትን መርሳት ወይስ ደግሞ መተው? ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራነውን ኃጢአት በንስሐ ሊተውልን የታመነ አምላክ ነው። እኛ ግን የሰራነውን ኃጢአት መርሳት ሳይሆን እርግፍ አድርገን መተው ይጠበቅብናል። ወዳጆቼ፣ በመንፈሳዊ ሕይወት ኃጢአትን መርሳትና መተው አንድ አይደሉም። መርሳት ትውስታ ይኖረዋል፣ መተው ደግሞ ቆራጥነትን ይጠይቃል። ብዙ ጊዜ ኃጢአት ሰርተን ንስሐ ስንገባ በደላችንን እንረሳዋለን። በጊዜ ሂደት በፈተና ብዛት ወደ ቀደመ ስራችን፣ ወደ ተውነው ክፉ ስራችን የምንመለሰው ኃጢአትን ስለተውነው ሳይሆን ስለረሳነው ነው። ከላይ እንደጠቀስኩላችሁ መርሳት ትውስታ አለው። ለምሳሌ የወጣቶችን ፈተና ዝሙትን ብንመለከት ዝሙትን መርሳትና ዝሙትን መተው ሁለት የተለያዩ ነገሮች ናቸው። የብዙዎቻችንም ችግር መርሳትና መተው ክፉ አደጋቸውን አለማስተዋላችን ነው። ዝሙትን ስንረሳ የቀደመው ምስል በአእምሯችን ውስጥ ይኖራል። ዝሙትን ስንተወው ደግሞ ምስሉ ከአእምሯችን ውስጥ ይጠፋል። ንስሐ ገብተን ዝሙትን እርም ብለን ትተን መልሰን የምንቸገረው ምስሉን መላልሰን በማሰብ እያየነው ማጥፋት ስላልቻልን ነው። ይህም የመተው ሳይሆን ያለ መርሳት ችግር ነው። ግልጽ እንዲሆንልን እንዲህ ብዬ ምሳሌ ልስጣችሁ። መርሳት ማለት የተዳፈነ እሳት ማለት ነው። ስለዚህ ምቹ ጊዜና አጋጣሚ ካገኘ በአመድ የተዳፈነው እሳት መቀጣጠሉ የማይቀር ነው። መተው ደግሞ የተዳፈነውን እሳት ላያዳግም ማጥፋት ነው። በመተው የሚመጣ ዝሙት ምናልባት እንደ እሳት ራሳችን ያቀጣጠልነው ካልሆነ በቀር አይመለስም። በመርሳት የሚመጣ ዝሙትና በአመድ የተዳፈነ እሳት የሚቀጣጠሉት በአጋጣሚ ነው። በሌላ ምሳሌ ሳስረዳችሁ መርሳት ማለት ቤትን ለሌባ ክፍት አድርጎ መተኛት ማለት ሲሆን፣ መተው ማለት ደግሞ ቤትን በደህና ብረት ዘግቶ በሰላም እንደመተኛት ነው። ሌባ ወይም ሰይጣን ግን መቼም ቢሆን የረሱትንም የተዉትንም ቤት ማንኳኳቱ የማይቀር ነው። የንስሐ ትልቁ ግብ ኃጢአትን እንድንረሳ ሳይሆን ኃጢአትን እንድንተው ነው። ቅዱስ ጳውሎስ ለምኞቱ እንድትታዘዙ በሚሞት ስጋችሁ ላይ ኃጢአት አይንገስ ብሎ በሮሜ መልእክቱ በምዕራፍ 6 ቁጥር 12 ላይ የተናገረው ለዚሁ ነው። ምክንያቱም ለምኞት ስጋቸው የሚታዘዙ ኃጢአትን የሚተዉ ሳይሆኑ ኃጢአትን የሚረሱ ሰዎች ናቸው። የሚተዉትማ እንዲህ ብሎ ተናግሯቸዋል፣ ተቆጡ፣ ኃጢአትንም አታድርጉ። ሐዋርያው እኮ እዚህ ጋር ተቆጡ ማለቱ ኃጢአትን እርግፍ አድርጋችሁ ተዉ ማለቱ ነው እንጂ normally የስጋዊ ቁጣን አይደለም። ወዳጆቼ፣ የማርያም ምንተ እፍረት ትልቁ ጥንካሬዋ እኮ የዝሙት ሕይወቷን መርሳቷ ሳይሆን መተዋ ነው። ይህች ቆራጥ ሴት እንደ ትርጓሜ ወንጌላችን ከራስ ፀጉሯ እስከ እግር ጥፍሯ ድረስ ይህ ቀረሽ የማትባል መልከኛ ሴት ነበረች። ታዲያ አንድ ቀን መላ አካሏን የሚያሳይ መስታወት ፊት ቆማ መልከ ቁመኗን እየተመለከተች ምን መፍረስና መበስበስ ላይቀርለት እንዲህ ማማሩ ምን ይረባዋል? ኃጢአት የሚያስተሰርይ ኢየሱስ ክርስቶስ መጥቷል አሉ። ለእሱ የምቀባውን ሽቶ ገዝቼ እሄዳለሁ ብላ በዝሙት የሰበሰበችውን 300 ወቄት ወርቅ ሽቶ ገዛችበት። ስርየትንም ፍለጋ ወደ ጌታችን ለመሄድ መንገድን ጀመረች። ዲያብሎስም ታመልጠኛለች ብሎ ቀድሞ በምታውቀው ወጣት ተመስሎ መንገድ ላይ ቆያት። እንዲህ አላት፣ ወዴት ትሄጃለሽ?
እሷም ዝም አለችው። አንቺ ባትነግሪኝ እኔ እነግርሻለሁ። እንግዳ ወንድ መጥቶብሽ ለእሱ ሽቶ ልትቀቢ እየሄድሽ ነው አላት። እሷም አዎ አለችው። እሱም ይህም ብቻ አይደለም፣ ፍቅሩ ያላለቀበት ወንድ መጥቶብሽ ለእሱ የምትቀቢው ሽቶ ልትገዢ ትሄጃለሽ አላት። እሷም መልሳ አዎ አለችው። እሱም በጥቂት ገንዘብ ብዙ ገንዘብ የሚሸጥ ነጋዴ መጥቶብሽ ለእሱ የምትቀቢው ሽቶ ልትገዢ ትሄጃለሽ አላት። እሷም አሁንም መልሳ አዎ አለችው። ዲያብሎስም በመገረም ሁሉንም አዎ አዎ ትያለሽ፣ የትኛው ነው ትክክል ቢላት፣ እሷም የሰው ፍቅር አስጨንቆት ሊሞት የመጣ በጥቂት ንስሐ ብዙ ቸርነትን የሚሰጥ ክብር የሚያጎናጽፍ ኢየሱስ ክርስቶስ ጋር ሄዳ ሽቶን በራሱ ላይ ልታፈስ እግሩንም በእንባዋ ልታብስ እንደምትሄድ ስትነግረው ተበሳጭቶ እንደ ትቢያ በኖ እንደ ጢስ ተኖ እንደ ጠፋላት አንድምታ ትርጓሜያችን ይናገራል። የሚገርመው ዲያብሎስ በዚህ ብቻ አላበቃም። ቀድሞ በወጣት ተመስሎ ሊያሰናክላት እንደሞከረው ሁሉ በኋላ ደግሞ በይሁዳ ልብ ገብቶ አዛኝ ቅቤ አንጓች ሆኖ ይህ ሽቶ ከ300 ዲናር በላይ የሚያወጣ ዋጋ አለው፣ ለድሆች ቢሰጥ ብሎ ሐሳብ አቀረበ። ቅዱስ ሉቃስ በምዕራፍ 7 ቁጥር 37 ላይ እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት ብሎ የገለጻት ይህች ሴት ዲያብሎስ የተወችውን ኃጢአት በመንገድ ጠብቆ እያስታወሰ ቢፈትናትም ቆርጣ ስለተወችው ከክርስቶስ ዘላለማዊ ስርየትን አገኘች። ወዳጄ አንተ ኃጢአትን ቆርጠህ ስትተው ዲያብሎስ እንዴት ትረሳለህ እያለ እንደሚፈትንህ እንደሚታገልህ ከባለሽቷ ማርያም እንደተማርክ እንዲሁ መርሳት ሳይሆን መተው ምን ያክል ክብር እንደሚያሰጥ ምስክርም እሷ ናት። በንስሐ ሕይወት ኃጢአትን መርሳት ለዳግም ውድቀት ይዳርጋል። ለኒቅያ ጉባኤ መሰብሰብ እኮ ዋነኛው ምክንያት የሆነው የአርዮስ ክህደት ነው። አርዮስ በዘመኑ ሎቱ ስብሐት ወልድ ፍጡር ነው ወደሚል ይቅርታ የለሽ ክህደት ውስጥ ሲገባ በዘመኑ የነበረው የእስክንድሪያው ሊቀ ጳጳስ ተፍጻሜተ ሰማዕት ቅዱስ ጴጥሮስ የአርዮስን ስህተት በአደባባይ ገልጾ ወደ ክርስቲያናዊነት እንዲመለስ ቢያስጠነቅቀው አሻፈረኝ በማለቱ በክህደቱም አውግዞ ለይቶታል። ፓትርያርኩ ቅዱስ ጴጥሮስ በሰማዕትነት ከሞተ በኋላ በእርሱ እግር አርኬላዎስ ሲተካ አርዮስ በክህደቱ የተጸጸተ በመምሰል በመንፈሳዊነት ሽፋን ቀረበ። የአርዮስ ደጋፊዎች ሊቀ ጳጳስ አርኬላዎስን በዘዴ አስታርቀው አርዮስ የአንድ ቤተ ክርስቲያን ካህን ሆኖ ከነ ውግዘቱ ተሾመ። ሊቀ ጳጳስ አርኬላዎስ በተሾመ 6 ወር ባልሞላው ጊዜ ውስጥ ስለሞተ በእርሱ ምትክ እለእስክንድሮስ ስለተተካ አርዮስም ክህደቱን በስፋት ስለገፋበት እለእስክንድሮስም አውግዞ ክህደቱን ተቃወመው። አርዮስም መርዛማ ትምህርቱን ከእስክንድሪያ እስከ ፍልስጤም ትንሿ እስያ ድረስ ስላስፋፋ በተደጋጋሚ ቢወገዝም አልሰማም በማለቱ ጉዳዩ ዓለም አቀፍ ሽፋን በማግኘቱ ለችግሩ መፍትሄ ለማግኘት በንጉሱ በቁስጥንጥኖስ ዘመን በኒቂያ ከተማ በ325 ዓመተ ምህረት ዓለም አቀፍ ቤተ ክርስቲያን ስብሰባ እንዲደረግ የማያዳግም መፍትሄ እንዲሰጥበት ለአብያተ ክርስቲያናት መሪዎች ሁሉ ጥሪ ቀረበ። በጥሪው መሰረት 318 ሊቃውንት ተሰበሰቡ። በስብሰባውም ንጉሥ ቆስጠንጢኖስ በተገኘበት አርዮስ አቋሙን እንዲያብራራ ሲጠየቅ ሎቱ ስብሐት እንዲህ አለ። ወልድ ባልኖረበት ጊዜ አብ ነበረ። ወልድንም ከምንም ፈጠረና የእግዚአብሔር ልጅ እንዲሆን አደረገው። ይህ ማለት አብ ወልድን እንደ ማንኛውም ሌላ ፍጡር ፈጥሮታል ማለት ነው። አብም ወልድን ከፈጠረ በኋላ ስልጣን ሰጥቶት ሁሉን ነገር እንዲፈጥር አድርጎታል ብሎ ከሰይጣን በምስክርነት አንሶ አንደበቱን በክህደት ሬት ሞልቶ ቢናገርም ከጉባኤው አባላት ብዙዎች አባቶች የአርዮስን ነገር ላለመስማት በብስጭት ጆሯቸውን በእጃቸው ይዙ ነበረ። በመጨረሻም አርዮስ በጉባኤው ተወግዞ ከተለየ በኋላ ብዙም ሳይቆይ ከልቦናው ያወጣው የክህደት መርዝ የመቅሰፍት መዘዝ አምጥቶበት በክፉ ሞት ሞቷል። ዛሬ አርዮስ ፀሐይ የሚለውን የስሙን ትርጓሜ ሳይዝ በክህደት ጥላሸት የጠቆረ ታሪኩን ይዞ ይኖራል። አርዮስ በክህደት ለመውደቅ የበቃው ክህደቴን ትቻለሁ ብሎ መልሶ የካደው ክህደቱን ስለረሳ እንጂ ስለተወ አልነበረም። እንዲተው ግን እድል ቢሰጠው እሱ ግን አሻፈረኝ በማለቱ ዳግም ወድቋል። መርሳት በአርዮስ ሕይወት ውስጥ የተዳፈነ እሳት ስለሆነ መተው ግን አልቻለም። በዚህም የሕይወቱ መቋጫ የመቅሰፍትም ጡጫ ሆኖበታል። ዛሬ አርዮስ የለም፣ ግን በአርዮስ ጸያፍ አፍ ሎቱ ስብሐት ወልድ ፍጡር የተባለ ፈጣሪያችን ኢየሱስ ክርስቶስ ዓለምን በእጁ እንደያዘ ፍጥረቱንም በቸርነቱ በጽድቅ እንደገዛ አለ፣ ወደፊትም ይኖራል። ኃጢአትን መተው እንደ ባለሽቷ ማርያም ዘላለማዊ ክብርን ሲያሰጥ፣ ኃጢአትን መርሳት ደግሞ እንደ አርዮስ ለዘላለማዊ የሲኦል እሳት የሚዳርግ ይሆናል። ወዳጆቼ፣ ክርስቶስ በደላችንን ለዘላለም ይረሳልናል። እኛ ግን እሱ እንዲረሳልን ኃጢአታችንን መተው ይኖርብናል። እኛም በሕይወታችን ኃጢአትን ለመተው ቁርጥ ልቦና፣ ብርቱ የትግል ጎዳና ያስፈልገናል። ስለዚህ ከክርስቶስ ጋር ለመኖር በደላችንን መርሳት ሳይሆን እርግፍ አድርገን መተው ይጠበቅብናል። መጽሐፈ ምሳሌ ላይ እንዲህ የሚል ቃል አለ። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። አሜን። ወስብሐት ለእግዚአብሔር።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።